አመንም አላመንም አብዛኛው በሕይወታችን የሚከሰቱ ችግሮች መነሻቸው ምክንያት መንፈሳዊ ዓለም ሲሆን ከዚህ ውስጥ ዋናው ችግሮቻችን ለምንላቸው ማግባት አለመቻል፣ የባልና ሚስት ስምምነት ማጣት፣ ሱስ ውስጥ መዘፈቅ፣ ገንዘብ ማጣት፣ ስራ ማጣት፣ ልጅ ለመውለድ አለመቻል፣ ጽንስ መጨንገፍ፣ በልጅነት መሞት፣ እነዚህ ሁሉ በሕይወታችን መከሰት ዋናው ምንጭ በሕይወት የሌሉ የሞቱ ቤተሰቦቻችን መንፈስ ነው ይላሉ በህንድ ሀገር የሚገኘው በመንፈሳዊ ጉዳዮች ላይ ጥናት የሚያደርገው ፋውንዴሽን። ብዙ ጊዜ አንድ ቤተሰብ ውስጥ እህት፣ አባት፣ ወንድም፣ እናት በአንድ አይነት ሁኔታ ለምሳሌ ተመሳሳይ በሽታ፣ ልጅ መውለድ አለመቻል፣ ማግባት አለመቻል፣ ገንዘብ ማጣት፣ ሱስ፣ ሁሉም በተመሳሳይ ችግር ውስጥ ይሰቃያሉ። ይህ የሆነው ለዚህ ሁሉ ምክንያቱ የቤተሰባቸው አያት ወይም አባት ወይም እናት አንድ አይነት ስለሚሆን ነው ይላሉ። ሞተን ተመልሰን ስለሚሉ ሰዎች ከሞት በኋላ ሕይወት ስለመኖሩና የተለያዩ መንፈሳዊ ምርምር ተቋሞች በተደረገ ምርምር ከሞት በኋላ ሕይወት ስለመቀጠሉ አረጋግጠዋል። በሕክምና ምርመራ biologically ሞቱ ተብለው ከተወሰነ በኋላ ከሞት የተመለሱ ብዙ ሰዎች ላይ በተደረገ ጥናት ሞተው ያዩትን ነገር ሲናገሩ ከሞቱ ቤተሰቦቻቸው ጋር እንደተገናኙ፣ የብርሃን ዓለም ውስጥ ገብተው እንደነበረ፣ ከመላእክት እንደተገናኙ፣ እነሱ ከአካላቸው ወጥተው አካላቸው ተኝቶ እንዳዩ ተናግረዋል። ቀደም ብዬ እንደገለጽኩት የቅርብና የምንወዳቸው የነበሩ ቤተሰቦቻችን በሞት ሲለዩ ነፍሳቸው በሕይወት ያሉ ቤተሰቦቻቸው ላይ ብዙ ችግር ያመጣሉ። የዚህም ምክንያት መንፈሳዊ ተመራማሪዎቹ ሟች ያልተሳካ ምኞትና ፍላጎት እንዲሁም ወደሚቀጥለው መልካም ስፍራ መግባት ስለማይችሉ እና ስቃይ ስለሚበዛባቸው እንደሆነ ይገልጻሉ። ሟች ቤተሰቦቹ ወይም ዘሩ እሱ በሚፈልገው መንገድ የሚጓዙ ካልሆኑ፣ ቤተሰቡ ላይ በሕይወት በነበረ ጊዜ ከፍተኛ ግንኙነትና መጣበቅ ካለው ይሄ እንዲቀጥል ስለሚፈልግ እና የንብረቱ ወራሽ በመሆናቸው ሟች በሕይወት በነበረ ጊዜ የአልኮል፣ የሲጋራ፣ የወሲብ፣ የገንዘብ፣ ሌሎችም ሱሶች የነበሩበት ከሆነ በሕይወት ባሉ ቤተሰቦቹ ላይ በማደር ሱሱን ለማርካት ስለሚፈልግ ቤተሰቡን ይረብሻል። አንድ ሰው ሲሞት አካሉ ተቀብሮ ሲበሰብስ፣ ነፍሱ ግን ዘላለማዊ energy በመሆኗ ወደሚቀጥለው ረቂቅ ዓለም ትጓዛለች። ነፍስ በምድር ላይ በነበረችበት ጊዜ እንደሰራችውና እንደኖረችው መንፈሳዊ ሕይወት ከሞት በኋላ የምትቀመጥበትን ይወስናል። እንዳለመታደል ሆኖ መንፈሳዊ ምርምሩ እንዳሳየው 90% የሚሆነው የዓለም ሕዝብ መንፈሳዊ ደረጃው የወረደ በመሆኑ በሚሞትበት ወቅት ነፍሱ ወደሚቀጥለው መልካም ስፍራ ወይም ገነት ቦታ ሳይሆን የሚሄደው መካከለኛ የሆነ ገሃነም ያልሆነ ነገር ግን ስቃይ ያለበት፣ ነፍሱን ማዳን የማይችልበትና በሌሎች ክፉ መናፍስት የሚጠቃበት ቦታ ይሄዳል። እነዚህ ነፍሳት በዚያ ስፍራ በሚደርስባቸው ስቃይ የተነሳ በሚመጣው frequency ወይም vibration ያልሞቱ ቤተሰቦቻቸው ጋር ተመሳሳይ በመሆኑ ቤተሰቦቻቸው የዚያ frequency ተቀባይ ይሆናሉ። ይህም በሕይወታቸው ላይ ተመሳሳይ ችግርና ስቃይ ያመጣባቸዋል። የሞቱ ቤተሰቦች ይህን የሚያደርጉት ስቃይ ስለሚበዛባቸው እርዳታ በመፈለግ ለዘመዶቻቸው መልእክት ማስተላለፋቸው መሆኑን ተመራማሪዎቹ ይገልጻሉ። የሞቱ ቤተሰቦቻችን እስከ ሰባት ትውልድ ድረስ ያሉት በዚህ አይነት ተጽዕኖ እንደሚያደርጉብን ይናገራሉ። በመንፈሳዊ ምርምሩ አንዳንዴ የሟች መንፈስ ቤተሰቡን በመልካምም እንደሚረዳ ይናገራሉ። ይህም እንደ ሰውየው መንፈሳዊ ሁኔታና በሕይወት በነበረበት ጊዜ የነበረው ግንኙነት ይወስነዋል። የሞተ ሰው ቤተሰብ በሕይወት በነበረበት ጊዜ መንፈሳዊ ብቃቱ ከፍተኛ የነበረ ከሆነ በሕይወት ያሉ ቤተሰቦቹን በመልካም ነገር ይረዳቸዋል። በሕይወት ላሉ ቤተሰቦቹ መልካም ስራ፣ ትዳር፣ ገንዘብ የሚያገኙበትን መንገድ የሚረዱትን ሰዎች በማገናኘት ካላወቀው አደጋ እንዲጠበቅ ቅድሚያ ማስጠንቀቂያ በመስጠት ይረዳዋል። በመንፈሳዊ ብቃታቸው ዝቅተኛ የሆኑት ግን እንኳን ቤተሰባቸው ሊረዱ በቤተሰባቸው ላይ ችግርና ስቃይ የሚያመጡ ይሆናሉ። ታዲያ ለምንድን ነው የሞቱ ቤተሰቦቻችን የእኛን እርዳታ ፈልገው ሕይወታችንን የሚረብሹት የሚለውን ጥያቄ ሲመልሱ ሰው ከሞተ በኋላ 60% የሚሆን ነፍሱ ወደሚቀጥለው ምዕራፍ ሳትተላለፍ እዛው ቤተሰቧ ቤት አካባቢ ትቀራለች። ነፍሳቸው ወደሚቀጥለው ምዕራፍ መሸጋገር ስላለባት የእኛን እርዳታ ይፈልጋሉ። ብዙ ጊዜ አናስተውለውም እንጂ መልእክት ያስተላልፉናል። እነዚህ መልእክቶች ዋናዎቹ የምንጠቅሳቸው አንደኛው ህልም ነው። በህልም በተደጋጋሚ የሞቱ ቤተሰቦቻችን የምናይ ከሆነ፣ በተለይ የሞተው ሰው በድንገተኛ አደጋ በከፍተኛ ስቃይ የሞተ ከሆነ በተደጋጋሚ በህልም ይታያሉ። ከሞተ ሰው ጋር የሚያያዝ ሽታ፣ ሽቶ፣ የሲጋራ፣ የአበባ ወይም የምግብ ሽታ በተደጋጋሚ ሊሸተን ይችላል። አንዳንዴ ቤት ውስጥ እቃዎች፣ የተንጠለጠሉ ነገሮች ሊንቀሳቀሱ ይችላሉ። ወፍ ወደ ቤት መግባትም እንደ አንድ ምልክት ነው ይላሉ። ተመሳሳይ ሙዚቃ በተለይ በሕይወት በነበረበት ጊዜ ሟች ይወደው የነበረ ዘፈን በሄድንበት ቦታ በአጋጣሚ የምንሰማው ከሆነ ይህም ምልክት እየሰጡን ነው። የተሰቀለ የቤተሰብ ፎቶ ድንገት ሊወድቅ ይችላል ወይም ወድቆ ልናገኝ እንችላለን። ቴሌቪዥን ማንም ሳይነካው ድንገት ሊጠፋ፣ ሞባይል መብራት ማንም ሳያጠፋው ሊጠፋ ይችላል። የሞቱ ቤተሰቦቻችን ማናገር እንችላለን? ሌላው ጥናት የተደረገበት ርዕስ ነው። በሀገራችንም ይሁን በውጭ ዓለም የሙት መንፈስን የሚጠሩና የሚያናግሩ ሰዎች እንዳሉ ይታወቃል። መንፈሳዊ ምርምሩን እንዳሳወቀው እነዚህ የሙት መንፈስን የሚጠሩ ሰዎች አብዛኞቹ መንፈሳዊ ብቃታቸው የሚፈለገው ደረጃ ላይ ያልደረሰ በመሆኑ ብዙ ጊዜ አጋንንት መንፈስ ጠሪውን በመቆጣጠር የሙት መንፈስ መስለው ሊናገሩ፣ ሰዎችን ሊያሳስቱና የተሳሳተ መረጃ ሊሰጡ ስለሚችሉ የሙት መንፈስ ጠሪዎችን ማናገር አደገኛ እንደሆነ አስጠንቅቀዋል። ሆኖም መንፈሳዊ ብቃታቸው ከፍተኛ ደረጃ የደረሱ መንፈሳዊ ሰዎች የሞቱ ሰዎችን ሊያናግሩና መረጃ ሊቀበሉ ይችላሉ። ከሞቱ ቤተሰቦቻችን ተጽዕኖና መከራ ለመውጣት ብሎም እነሱን ከስቃይና ወደሚቀጥለው ምዕራፍ እንዲሸጋገሩ ምን እናድርግ? መቃብር ቦታ ሄዶ አበባ ማስቀመጥ፣ የሀዘን እንጉርጉሮ፣ ጥቁር መልበስ፣ ሐውልት ማሰራት፣ ፎቶ መስቀል፣ 40 ዓመት እያሉ መደገስ የሞቱ ቤተሰቦችን የማይጠቅም ስርዓት ነው ይላሉ ተመራማሪዎቹ። መደረግ ያለበትን ሲገልጹ የሟቹ ሰው ነፍስ እዚህ ምድር ላይ ቤተሰቦቿ ላይ የሙጥኝ ብላ እንዳትቀር የእሱ የሆኑትን ንብረቶች ማስወገድ ነው ወይም ለተቸገረ መስጠት። የሟች የሆኑ የግል እቃዎች፣ ልብሶች፣ መጠቀሚያዎች፣ እቃዎች የእሱን frequency ስለሚይዙ በቀላሉ ነፍሱ ከዚህ ቤተሰብ አትርቅም። ስለሆነም የእሱ የሆኑትን ንብረቶች ማቃጠል ወይም ለተቸገረ መስጠት። ሁልጊዜም የሟቹን ሰው በማሰብ በጸሎት ማሰብና መርዳት፣ መንፈሳዊነትንም ማጠናከር፣ ቤቱንም በጸበል ማስረጨት፣ የሞቱ ሰዎች ፎቶ ቤት ውስጥ ማስቀረትና መስቀል ነፍሳቸው ከቤት እንዳትለይ ስለሚያደርጋትና የሟቹን ፎቶ ከቤት ውስጥ ማስወገድ ያስፈልጋል ይላሉ። ሰላም ሁኑ።